አፍሪካ ላለፉት በርካታ ዘመናት በቅኝ ግዛትና በባርነት ቀንበር ስር ቆይታለች። ቅኝ ግዛትን በቃን ያሉ አፍሪካውያን ራሳቸውን ከባርነት ቀንበር በማላቀቅ አፍሪካ ራሷን በራስ የመወሰንና የራሷን እድል ለመቆጣጠር በምታደርገው ጥረት ከግብ እንዲደርስ ሰርተዋል። 38ኛው የአፍሪካ ህብረት የመሪዎች ጉባኤ የማካካሻ ፍትህ ለአፍሪካውያን ዘር አፍሪካውያን ማስገኘት በሚቻልባቸው ጉዳዮች ዙሪያ ሲመክር ባርነት፣ አስገድዶ ወደ ሀገር መመለስ እና ቅኝ ግዛት በአፍሪካውያን ላይ የተፈጸመ የዘር ማጥፋት ተግባር ሆኖ እንዲበየን በቶጎ የቀረበውን ሀሳብ አጽድቋል። ውሳኔው አፍሪካውያንና ዘር አፍሪካውያን ከባርነትና ቅኝ ግዛት ጋር በተያያዙ የተፈጸሙባቸው ወንጀሎች እውቅና እንዲያገኙ የሚያደርግና እንዲካሱም የሚያግዝ ነው ተብሎለታል።
At its 38th ordinary
አፍሪካ ህዝቦቿ ባለፉት 5 ክፍለ ዘመናት ተከታታይ ኢፍትሐዊ ድርጊቶች ተፈጽሞባታል። እነዚህ ታሪካዊ ኢፍትሐዊ ድርጊቶች ቶጎ ለአፍሪካ ህብረት ውሳኔ ሰጪ አካላት ጉዳዮችን ይዛ እንድትቀርብ አድርጓታል። የአፍሪካ ህብረት እንደ አውሮፓውያን አቆጣጠር በ2025 የማካካሻ ፍትህ ለአፍሪካውያን ዘራ አፍሪካውያን በሚል መሪ ቃል መጽደቁ ለዚህ ታሪካዊ ፍትህ ፍለጋ ወሳኝ እርምጃ ነው። ባርነትን፣ ማፈናቀልንና ቅኝ ግዛትን በሰው ልጆች ላይ የሚፈጸሙ ወንጀሎችና በአፍሪካ ህዝቦች ላይ የዘር ማጥፋት ወንጀል የመፈረጅ ውሳኔ አፍሪካ በታሪክ ውስጥ በደረሰባት ስቃይ ላይ የራሷን ቃላት እንድትገልጽ፣ በአህጉሪቱ ታሪክ ውስጥ ስላጋጠሟት አሳዛኝ ጊዜያት በተሻለ እውቀት እንድትሰራ፣ በአፍሪካ ማህበረሰብ ውስጥ የተከሰቱትን ጥልቅ ጠባሳዎች የፈውስ ስራ እንድትጀምር፣ በአፍሪካ ማህበረሰብ ውስጥ የሚደርሰውን ጥልቅ ጠባሳ በመሻር ጠንካራ መልእክት እንድትከተል ያስችላል።
deportation and colonization.
በአፍሪካ ላይ የተፈጸመው ባርነት ወደ ህብረቱ ጉባኤ በማምጣት መምከርና አጀንዳ ማድረግ መሰል ኢሰብአዊ ድርጊቶችን ለመካስና በትውልድ እንዳይደገም ለማድረግ የሚያግዝ ሲሆን በዓለም አቀፍ ደረጃ ግንዛቤ በመውሰድ ለማውገዝ እንደሚረዳም ተገልጿል።
Against the people of Africa.
እንደ አፍሪካ ህብረት በዚህ ጉዳይ መወያየት ባርነትንና ቅኝ ግዛትን ለማስረዳት ትክክለኛ ቋንቋ እንዲኖረን እንዲሁም በአሁኑና በወደፊቱ አፍሪካውያን ላይ ባርነትና ቅኝ ግዛት ሊያገረሽ ከሚችለው አደጋ ለመጠበቅ ያስችላታል። የመንግስታቱ ምክር ቤት ባሳለፈው ውሳኔ አዲስ ትውልድ ስለ ወንጀሎች የተሻለ ግንዛቤ እንዲኖረው በማድረግ አባል ሀገራት፣ የክልል ድርጅቶችና የአፍሪካ የሲቪል ማህበረሰብ ድርጅቶች ለመሰል ድርጊቶች የተለያዩ እርምጃዎችን እንዲወስዱ የሚያግዝ ነው።
Suffered by its people.
የውሳኔውን አፈጻጸምና ተጽዕኖ እንድትከታተል በምክር ቤት ትዕዛዝ የተሰጣት ቶጎ ባርነትን ለመዋጋት ከሚመለከታቸው አካላት ጋር በመቀናጀት በአፍሪካ ላይ ዳግም ይህ ወንጀል እንዳይፈጸም በትኩረት እንደምትሰራ ተጠቁሟል።
On its part, Togo, which has been mandated
ቶጎ ከአፍሪካ ህብረት ኮሚሽንና ከሁሉም አባል ሀገራት የዲያስፖራ ድርጅቶችና ዓለም አቀፍ ድርጅቶች ጋር በመተባበር ይህንን ተልዕኮ በኃላፊነት ለመወጣት ትሰራለች። ለቶጎ ባርነትን፣ ማፈናቀልንና ቅኝ ግዛትን በሰብአዊነት ላይ በተፈጸመ ወንጀሎችና በአፍሪካ ህዝቦች ላይ የዘር ማጥፋት ወንጀል የመፈረጅ ውሳኔ ወሳኝ እርምጃ ነው። አፍሪካ ራሷን በራሷ የመወሰንና የራሷን ዕድል ለመቆጣጠር በምታደርገው ጥረት ውስጥ ትልቅ ድል ነው። ይህ ውሳኔ ታሪካዊ ፍትህና የካሳ ጉዳይ በዚህ ዓመት ቶጎ በትኩረት ከምትሰራባቸው ጉዳዮች ዋነኛው ይሆናል።
and also those of the African descent.
በጉባኤው ላይ የተወሰነው የፍትህና የካሳ ጉዳይ በዚህ ዓመት በሎሜ ቶጎ የሚካሄደው 9ኛው የፓን አፍሪካ ኮንግረስ ቁልፍ መሪ ሀሳብ እንደሚሆን ተመላክቷል።